እመኑኝ፣ እመኑኝ፣ የአብ ልብ የገባችሁ ጊዜ ሰርጋችሁ excited ያደርጋችኋል። እግዚአብሔር በስጋ አባቶቻችን የተጎዳበትን እንዳናምንህ ምጽአትን excited እንዳንሆን ያደረገን የ orphan spirit ከልባችን በኢየሱስ ደም የታጠበ ይሁን። ጌታ ሆይ። Believe inner healing አደለ? ሰው ሁሉ ጉዳት ውስጥ ነው ያለው፣ መፈወስ አለበት። Okay፣ መፈወስ አለበት። በጣም ብዙ በሽታ አለብንና ዛሬም ላካፍላችሁ የምፈልገው በቀደም ዕለት ነካክቸዋለሁና ስለ እግዚአብሔር አባትነት መማር አለብን። መማር ብቻ ሳይሆን ሊገባብን ያስፈልጋል ማለት ነው። We need to have that የአባትና የልጅነት fellowship ውስጥ መግባት አለብን። Okay፣ መግባት አለብን። እግዚአብሔርን እንደ አባት እናውቀዋለን። እንደ አባት ግን ህብረት እያደረግን አይደለም። በጣም ልዩነት አለው። መወለድ ቋንቋ ነው guys። Fellowship, interaction ከአባት ጋር ያለን fellowship ነው ሊቀይረው የሚችለው ማለት ነው። እግዚአብሔር ታውቃላችሁ፣ የእሱ አባትነት ኢየሱስ ሲመጣ ከሲኦል ወደ መንግስተ ሰማይ ሊያስገባን ብቻ አይደለም የመጣው። ኢየሱስ ከሰማይ የመጣው ታላቅ ወንድም ሊሆነን የእሱን አባት ሊያጋራን መጥቷል። ሃሌሉያ! ሊያካፍለን መጥቷል። One of the way I'm worshiping the Lord፣ ሃሌሉያ፣ ጌታን እጅግ ከማመልክበት ኢየሱስን ከወደድኩበት አንዱ ነገር አባቱ ለሱ ያለውን ፍቅር exact ፍቅር ለእኛ ያካፍሎናል። Can you imagine? That's the most amazing። እኔ አባቴን share ማድረግ አልፈልግም አይደል? በጣም በሚያሳዝን ሁኔታ እስቲ አስባችኋል? ከብዙ ቤተሰብ ተወልዳችሁ አባት አንድን ልጅ ሲወድ ሌላ ልጅ ሲወለድ by default እኮ ሕፃናቶች ሌላ ሲወለድ ይቀናሉ አደለ? በጣም ነው እንዲሁም የሚማቱ ሁላሉ አይደለም እንዴ? Jealousy እንዳለ ሆኖ ምክንያቱም የሚወሰድባችሁ ነው የሚመስላችሁ። ጌታ ኢየሱስ አብን እኛን የወደደበትን ፍቅር ሲያሳየን የተወደድንበት ፍቅር less than Christ፣ ከኢየሱስ ያነሰ ፍቅር አልተሰጠንም። ልጁን በሚወድበት ፍቅር፣ በኩሩን በሚወዱበት፣ የባህሪውን ልጅ በወደደበት አብ እኛን ወዶናል። ክብር ለኢየሱስ ይሆን። ግን የሚገርመው ነገር አባትነት concept አይደለም፣ spirit ነው። እስኪ ከኔ ጋር በሉ። Concept አይደለም፣ ሐሳብ አይደለም፣ ፍልስፍና አይደለም። አባትነት መንፈስ መካፈል ነው። ምክንያቱም ጳውሎስ ሲነግረን አባ ብለን የምንጮህበት ወይም የምንጠራበትን የልጁን መንፈስ ሰጥቶናል። የልጁን መንፈስ፣ የልጅነትን መንፈስ አያችሁ። አባትነት ሃይማኖት አይደለም፣ መካፈል ነው። በፍጹም ሊሆን አይችልም። ትዝ ይላችኋል ስለ እኔ አባትነት ስነገር እኔ አባቴን የማውቀው በ20 ዓመቴ ነው። እዚህ ሜድ ተናግሬዋለሁ። አባቴን ሳቀው እናቴ አባትህ አለ በህይወት ካለችኝ በኋላ ከረጅም እንግዲህ ልብ አድርጉ፣ ከረጅም ዓመት በኋላ ማለት ከ20 ዓመት ጎርምሼን ያገኘሁት አባቴን ሳገኘው የመጀመሪያ ጊዜ ዘመኔን ሁሉ ስጠማ የነበረው የአባት ፍቅር ነበረ። መታቀፍ፣ ምክር፣ ጥበብ አደለ? አባት protection፣ ከፍርሃት ነፃ ያወጣችኋል። So ያንን ፍቅር ውስጤ ሲጠማ ስለነበረ ያገኘሁት ጊዜ ረካለሁ ብዬ ልክ ሳገኘው አለቀስኩኝ። ምክንያቱም ያ ፍላጎት ዘመኔን ሁሉ ያለ አባት የኖርኩበትን የውስጤን ስብራት፣ ምክር ማጣት፣ shape መያዝ፣ protection ማግኘት ስላልነበረኝ አባቴን ሳገኘው የመጀመሪያ የሆነው ነገር excitement ነው። አለቀስኩ። ስሙኝ። ነገር ግን ያ excitement እንዳይቀጥል ያደረገው ትልቅ እንቅፋት ተፈጠረ። ምን አትሉኝም?
አንድ ቀን አምሽቼ ገባው። አምሽቼ ስገባ ከምሽቱ 2 ሰዓት ላይ የት ነው ያመሻው ብሎ ተቆጣኝ። አባቴን ጠላሁት። ምክንያቱም ለ20 ዓመት ያልመሰረተው fellowship አሁን እኔም በማስተካከል ሊጀምረው ተነሳ። እኔም በማቅናት። ስሙኝ፣ ለ20 ዓመት ያልመሰረተው ህብረት፣ ለ20 ዓመት ያልመሰረተው የአባትና የልጅ ፍቅር በትዕዛዝ ሊቀጥል አይችልም። ለዚህ ነው አስቀድሞ እግዚአብሔር ከእኛ ጋር አድርግ አታድርግ ከሚለው በአባትና በልጅነት መካከል ያለውን fellowship በእኛ ውስጥ መክተት የሚፈልገው። በእኛ by default የጀመርነው ግን ኃጢአት ነው እንጂ ስንማር ያደግነው የአባትነት ልቡ አይደለም። ስለዚህ ነው መታዘዝ ያቃተን። አንታዘዘውም። ምክንያቱም እኛም ከታዘዝነው ሲኦልን ፈርተን እንጂ አባትነቱን ፈልገነው አይደለም። ልድገመው ይሄንን፣ አብዛኛዎቻችን ሲኦልን ፈርተን እንጂ የአባትነቱን fellowship እናወጣዋለን ብለን አይደለም። So አባቴ ምንድን ነው የተፈጠረው? ሳገኘው immediately ለምንድን ነው በጊዜ የማትገባው አለኝ። በውስጤ who are you ነው ያልኩት። I don't know, 20 years አላቅህም። የትማ ስላልወለደኝ አይደለም። መወለድ ከተፈለገ እበትም ትል ይወልዳል አለ አበሻ። መውለድ አይደለም ቋንቋው። I know he's my dad፣ ግን በእኔ ህይወት ላይ ምንም አይነት የመታዘዝና እሱን የመከተል ልብ የለኝም። ለምን? የተመሰረተው fellowship ኣችን በርቀትና በ panic ነው፣ በድንጋጤ ነው። አላቀው፣ protection አልሰጠኝም። አባትነት ከዱላ አይጀምርም ከፍቅር እንጂ። ሃሌሉያ ሃሌሉያ ሃሌሉያ። የእግዚአብሔር አባትነት፣ ስሙኝ፣ እኔ የማወራው መንፈሳዊ ነገር ነው። የእግዚአብሔር አባትነት ከሲኦል አይጀምርም፣ ከመስቀል ነው። ደግሜ እለዋለሁ፣ የእግዚአብሔር አባትነት የሚጀምረው ከመስቀል እንጂ ከሲኦል አይደለም። ደግሜ እለዋለሁ፣ የእግዚአብሔር አባትነት የጀመረው ከሲኦል ነው። ሲኦል ላይ መስቀል ላይ ያልተመሰረተ የአባትነትና የልጅነት fellowship ከሲኦል ከጀመረ እመኑኝ አንድ ቀን back ታደርጋላችሁ፣ አይቀጥልም። መስቀል ላይ የተሰራው ስራ ካልገባን፣ በክርስቶስ ኢየሱስ የተከፈለ ዋጋ እኛን ልጆች ሊያደርገን ነው፣ ከሲኦል ሊያስመልጠን አይደለም። መጀመሪያ ሲኦል አይቀድምም፣ ልጅነት ይቀድማል። ዮሐንስ 1:12 ላይ እንደዛ ነው የሚለው፣ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ። ምን ልጆች? Guys, come on, come on። ከሲኦል ያመልጡ ዘንድ አይደለም የሚለው፣ ልጆች እዛ ይውላችሁ። ይሄ ከ panic ያለፈ ነው። ሃይማኖት ሁልጊዜ ካደረክ የሆነ ነገር ይሆንልሃል፣ ካላደረክ የሆነ ነገር ይሆንብሃል ብሎ ነው ያሳደገን። ይሄ የአባትነት ልብ አይደለም። ሁሌ የምለው ነገር አለ። Trauma ያለባቸው ሰባኪዎቻችሁና ፓስተሮቻችሁ የነገሯችሁ ነገር እነሱ ሲኦልን ፈርተው ነው ያስተማራችሁ እንጂ መስቀል ገብቷችሁ አይደለም። So በአበሻ context ሁልጊዜ ስለ ቅድስናና ስለ ሲኦል ያወራ ሰው ኃይለኛ የተቀደሰ ይመስላችኋል። የታመመ እንደሆነ አልገባችሁም። ጤነኛ የሆነ ሰው የሚጀምረው ከመስቀል ነው፣ ከሲኦል አይጀምርም። Come on፣ አይጀምርም። Heal ሆኖ አላ ሰው ከገባበት ነው የሚያወጣው፣ ከተወረሰበት ነው የሚተፋው። So አሁን የሚመስለን እኛ ሁልጊዜ ሚዲያውም ተመለሱ ሚለን ሁሉ ጤነኛ ይመስለናል። እንዳበደ አይገባንም። የተጎዳ ማንነት ይዞ ነው። He has a trauma, guys። ከመስቀል ስጀምሩ ሰዎች ኢየሱስን ሲያምኑ ልጅ ሆነው እንደሚጀምሩ ይገባቸዋል።
በርህራሄ ውስጥ ነው የሚጀምሩት። ኃጢአት consequence የለውም አልኩኝ አላልኩም? አላልኩም። ምን ለምን ከእሱ ጋር ጀመርክ ነው እያልኩ ያለሁት። So ዛሬ የምንማረው፣ ከዛሬ ጀምሮ የምንማረው ነገር የእግዚአብሔር አባትነት ካልገባችሁ እመኑኝ በምድር እያላችሁ በሲኦል ትኖራላችሁ። Hell is not a location, is a lifestyle። ጻፉት። Hell is not a location። ሲኦል ስፍራ አይደለም፣ ህይወት ነው ሲኦል። እግዚአብሔር የሌለበት ቦታ ነው ሲኦል። እግዚአብሔር ሲኦል ከታለው ስል እኔ አልኖርም እያለህ ነው ያለው። እኔ በሌለውበት ትኖራለህ እያለ ነው ሲኦል ማለት። ሲኦልን ሲኦል ያሰኘው እግዚአብሔር እዛ አለመኖሩ ነው። እሱ ባለበት ሁሉ ገነት ነው። ኢየሱስ ጌታ ነው። እግዚአብሔር በሁሉ ይኖራል፣ ለሁሉ ይኖራል። ነገርን ወደ ገነት የሚቀይረው የእግዚአብሔር መገኘት ነው። ሰማይን የሚያስናፍቀን በሰማይ እሱ ስላለ ነው። ሲኦልን የማንናፍቀው እግዚአብሔር በዛ በጉ የለም እዛ። በጉ ባለበት ብርሃን አለ፣ ሰርግ አለ፣ ድግስ አለ። My God, come on guys, come on, come on, are you excited? እንደ ታላቁ ልጅ ሆኜ ከምኖር እንደ ታናሹ ልጅ ጠፍቼ ብመጣ ይሻለኛል። ታናሹ ልጅ ነው አባትነቱ የገባው፣ ታላቁ ልጅ አልገባው። ብዙ ሰዎች በመመለሱ ብቻ ነው የሚያስቡት። ያ ታናሹ ልጅ ሄዶ አባክኖ መጣ ምናምን ነገር። አባትነት ስለገባው እኮ ነው ያባከነው። ልድገመው፣ ምን እንዳለው ታውቃላችሁ? አባቴ ያለው ጀግና ነው። እንኳን ጠፋ፣ ጌታ ይመስገን። አባቴ ያለው ማን ያለው? አባቴ የሚገባኝን ስጠኝ አለው። ማለት ገብቶታል ማለት እኮ ነው። ይገባችኋል? እቤት ውስጥ ሆናችሁ የባሪያ mindset ከሚኖራችሁ ወጥታችሁ በአባትነት ልቡ ተመልሳችሁ ብትኖሩ ይሻላችኋል። ይህን ጻፉት፣ በደንብ እንድጽፉት ፈልጋለሁ። ልጅነት ያልገባው አገልጋይነት ዘመኑን እያጉረመረመ ነው የሚኖረው በቤቱ የእግዚአብሔር አባትን ትክክለኛ ልብ ሳያውቅ። Completely የአባቱን ልብ understand ያደረገ ሰው ቢወድቅ እንደሚነሳ ያውቃል። ከኔ ጋር ናችሁ? Panic አይሆንም። ሞት አያስፈራውም። ሞት ድልድዩ እንደሆነ ያውቃል። Hell is not a location, is lifestyle ነው guys። የህይወት አኗኗር ነው ሲኦል የሚያደርግብህ። የሆነ ቦታ ሄጄ ሲኦል ገባለሁ መንግስት አሁን ገብተሃል ሲኦል። በአንዱ በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ይላል። አሁን you are in hell, so you need a father። አባት ያስፈልጋችኋል። ጻፉ እስቲ አባት ያስፈልገኛል ብላችሁ ጻፉ። አባት ያስፈልገኛል። ክብር ሁሉ ለኢየሱስ ይሁን። I break the spirit of orphanage in the mighty name of Jesus። በጌታ በኢየሱስ ደም የተሰበረ ይሁን። በጌታ በኢየሱስ ዱርዬ ያደረገን ጌታ፣ ተቅበዝባዥ ያደረገን፣ አባትነትን እንዳንረዳ ጨካኝ ያደረገን spirit በኢየሱስ ደም የተሰበረ ይሁን። You better say that. Come on. አባት ያስፈልገኛል በሉ። በእውነት በጣም ብዙ የሰው ቤቶችና የሰው ፊት አይቼ አውቃለሁ። የሰው ቤት ገብቼ ይሸማቀቃል። ምክንያቱም አልተወለድኩም እዛ ቤት፣ አላባረሩኝም፣ ክፉ አልነገሩኝም እኮ። In all my life የህይወቴ 99% ያሳለፍኩት እሰው ፊት እያየው ነው። ነገር ግን ስሙኝ በደንብ አድርጋችሁ፣ አሊ ነፃ ሰዎቹ አይደለም ነፃ የወጡት፣ እኔ ነኝ ነፃ የወጣሁት። The day ስሙኝ፣ ጌታን የተቀበልኩ ጊዜ ብቻ አይደለም፣ ጌታን ተቀብዬ አብን እንደ አባቴ የተቀበልኩት ቀን ነው ነፃ የወጣሁት። በደንብ ስሙኝ። ስለበላችሁ ስለጠጣችሁ አይደለም። The spirit of orphanage የማደጎ spirit ያላቸው ሰዎች አባታችሁ ጋር ሄዳችሁ ታኮርፋላችሁ፣ ጤነኛ አትሆኑ። አንዳንድ ሰዎች እንዴ እናቴ እንዲህ ትለኛለች፣ ፉጋ እንትን አትሁን ልጄ እኮ ነህ ትለኛለች። ሳኮርፍ ልጄ እኮ ነህ። I remember when I was kid ምንድን ነው እንዲህ የሚያ ጠይቅ ኛኛኛ አትበል፣ have confidence ትለኛለች ማለት ነው። አገኛችሁ? አይገባኝም ነበር። አሁን በጌታ ሆኜ የ orphanage spirit ሲለቀኝ ነው የገባኝ። ምን እግዚአብሔር ጋር ሄጄ ለካ እንደዛ ሆኖ ለዛ ነው አልኩ። አገኛችሁ? So ይሄ mindset ኣችን መቀየር፣ እግዚአብሔር አባታችን ነው። እኔ እኮ ኢየሱስን ስወደው የሰማይ አባታችሁ፣ የሰማይ አባታችሁ እያለ ነው የሚያስተምረን። የሰማይ አባታችሁ። ከዛ ታውቃላችሁ ኢየሱስ mind ኣችንን ለመቀየር ጠንካራ ነገር አስተምሮናል። ምን አለ መሰላችሁ? ስትጸልዩ ሳለ በሰማይ የምትኖር አባታችን ሆይ በሉ። በሉ ማለት እኮ አንልም ስለማናቅ እኮ ነው አይደል? አሊ በለኝ ካልኩ በዚህ communicate እናድርግ እያልኩ እኮ ነው። Acknowledge አድርገኝ እያልኩ ነው በዚህ ስም። Church history ላይ ስሙኝ፣ በጣም ሰዎች የጠፉት የእግዚአብሔር አባትነት ስለጠፋባቸው። አንድ character ላሳያችሁ ዛሬ አሳጥሬ፣ እሱም praise God, praise God፣ ክብር ሁሉ ለኢየሱስ ይሁን። አባትነት ሁሉ የሚሰየምበት አብ ነው። ኤፌሶን ላይ ጳውሎስ እንደነገረናል አባትነት ሁሉ የተሰየመበት ማን ነው? በአብ ፊት እንበረከካለሁ አለ። He's the father አይደል? ግን ብሉይ ኪዳንን እኔ የምወድበት ምክንያት ለምንድን ነው? ብሉይ ኪዳን ጥላ ስለሆነ exact ሲያደርግ brain ህ የሚሰራው እሱን ነው። አባት ሲባል ይኸውላችሁ ስሙኝ፣ ምን ብያችኋለሁ? የሰው ማንነቱ የሚጀምረው ከእናቱ ማህፀን ነው። So በእናቱ ማህፀን ላይ አባቱ reject ያደረገችው ልጅ ወይም የተደረገ ልጅ ሴትም ሆነ ወንድ አእምሮ የተቀበለው አባት ጤነኛ አይደለም የሚል ነው። So ጌታ ኢየሱስን በመንፈስ ቅዱስ አማካኝነት አምነን ስንቀበል ከተቀበልን በኋላ የምንኖረው ግን ሲኦልን ፈርተን እንጂ የአባትን ሙቀት ፈልገን አይደለም። አሁን አብዛኛዎቻችሁ ብጠይቃችሁ ሞቴን አሳምሮ የሚል ጸሎት ነው አብዛኛው የምንጸልየው። ለምሳሌ ልንገራችሁ፣ ኢየሱስ ይምጣ ሲባል ሳልቀደስ ነው የምትሉት። ተሳሳትኩኝ አይደል? ሳልቀደስ ሳልለወጥ እኔ የምስራች አለኝ። መቼም አትለወጥም። መቼም አንተ እንደምትፈልገው አትለወጥም። የምትፈለገው እመሰለ በደንብ አድርጋችሁ ስሙኝ። Can I speak, Lord? Help me this. ጌታ እርዳኝ። ኤዲ አግብተሻል? አላገባሽም? Okay. እንዴ እናንተ አላችሁ አይደል? እንዴ ምን ሄዱ ጋር አስኬደኝ። አንተ አግብተሃል አይደል? Okay እሺ፣ አንቺን ልጠይቅሽ። ሜቲ አግብተሻል አይደል? ከዛ እኔ አሁን ተይውና እርሺው በፈሮዬን እርሺውና አይምሮሽ ውስጥ እኔ አባትሽ ልሁንና መጥቼ የሆነ ሰውዬ ታገባለሽ ብዬ የሰርጉን ቀን ብነግርሽ፣ okay፣ እኔ አባት ከኔ ጋር ደግሞ ጥሩ relationship የለሽም፣ አታውቂኝም፣ ምንም አታውቂኝም፣ ስጠጣ ነው ምገባው ምናምን ነገር ጥሩ picture የለሽም ስለ አባት። እና እኔ ግን መጣሁን hey ሜቲ የዛሬ ዓመት ግንቦት ላይ ታገቢያለሽ ብዬ ስልሽ ተዘጋጅ ብዬ ብልሽ ምን አይነት ስሜት ነው የሚሰማሽ?
ደስ የማይል like ጥሩ ያልሆነ ነገር ይዘልኝ እንደምትመጣ፣ የማይሆን ነገር ውስጥ እንደሚሄድ ነው የሚሰማኝ። Just ልክ ያልሆነ ስሜት።
አዎ። ስለዚህ ሰውየውን ስታስቢ ምን አይነት ሰው ነው ብለሽ ነው አይደል የምታስብ? Excited አንደኛ ከኔ ጋር ጥሩ ግንኙነት የለሽ አይደለ? So እኔን ማታቂኝ ከሆነ ታገቢያለሽ ብዬ excited ሆነሽ ነው ትዳርሽ የምጠበቂው? ሌሎቻችሁ መልሹልኝ። እሺ mute አድርጊ። ሌሎቻችሁ አማንዬ excited ትሆናል?
ኧረ ይደብረኛል። እኔ ምንም
Exactly። ኤዲዬ ንገሪ። ኤዲዬማ በጣም ነው የሚደብራት። ይኸው።
አዎ ይደብረኛል። መደበርን ብቻ ሳይሆን በቃ እንደሱ አይነት ሰው ነው የሚመጣው ብዬ አስባለሁ። እንደሱ አይነት ምሳሌ።
Thank you. That's good one. ፌሪ።
እኔ አልቀበለውም።
አይደለ?
አልቀበለውም።
Okay፣ አሁን ስሙኝ በደንብ አድርጋችሁ።
እማታውቁት ጤነኛ ህብረት የሌላችሁ አባት አምጥቶ ታገባላችሁ ብሎ ቢላችሁ፣ ቀኑ ቢነግራችሁ excited አያደርጋችሁ። ለምን? አታውቁትም? ጤነኛ ህብረት ስለሌላችሁ። ኢየሱስ ሊያገባን እንደሚመጣ ታውቃላችሁ? ታይተናል። ቤተ ክርስቲያን በመስቀል ታጭታለች። ከአባት ጋር ጤነኛ ግንኙነት ስለሌለን ኢየሱስንም ስለማናቀው ነው ምጽአቱን የሚያስፈራን። ልክ እንዳሁኑ ማለት ነው። ለምንድን ነው ቤተ ክርስቲያን የምትፈራው? ለምንድን ነው የኢየሱስ መምጣት የሚያሸማቅቀን? Because we never taste him exactly። ምንም ህብረት የሌለን አባት አንድ ቀን ታገባለህ ብሎ የሰርግ ቀኑ ቢነገረን excitement እንደሌለው፣ ምንም አይነት ሐሳብ ስሜትም እንደማይሰጠን፣ ቤተ ክርስቲያን አሁን ያላት የኢየሱስ ክርስቶስን መምጣት ስትጠባበቅ excitement አይደለም ያ because she don't know him፣ አልቀመሰችው። የአባትን ልብ በጥንቃቄ አታውቅም። ስለዚህ ምጽአቱ ድንጋጤ እንጂ ፍቅር የለውም። አንድ ነገር ልንገራችሁ፣ በጣም አይምሯችሁ የሚያፈነዳ ነገር። My God፣ ጌታ ወድሃለሁ፣ ወድሃለሁ፣ ጌታ ሆይ በእውነት ወድሃለሁ። የእግዚአብሔር ልጅ ኢየሱስ ስሙኝ። የአብ ልብ የገባችሁ ቀን ግን ሊድራችሁ ሲነሳ እመኑኝ፣ እመኑኝ፣ የአብ ልብ የገባችሁ ጊዜ ሰርጋችሁ excited ያደርጋችኋል። Excited ያደርጋችኋል። ምክንያቱ ሞት አይደለም የሚጠብቃችሁ፣ አባቴ ተጨንቆ ሊድረኝ ነው፣ አባቴ ተጨንቆ አይቶኛል የምትሉት የመጀመሪያው mindset ኣችሁን የሰርጉ ቀን የሚያስናፍቃችሁ አብ ለእናንተ ያለው ልብ ሲገባችሁ the second። ሁለተኛው ደግሞ እጮኛችሁ የሆነውን መሲሁን ስትቀምሱት ብቻ ነው። በጉን ስትቀምሱት። Imagine የሰጠንን gift፣ እሱ መንፈስ ቅዱስ ይባላል። የመጨረሻ እኮ አብ ምልክት መያዣ እንዲሆነን መንፈስ ቅዱስን ሰጥቶናል። መያዣ እንዲሆን አይደለም እንዴ የሰጠን? ያ የተሰጠን መንፈስ የሚያረካ ብቻ ሳይሆን ዓለማትን የፈጠረ ነው። አይደለም እንዴ? አይደለም እንዴ? የህይወት ምንጭ ነው መንፈስ ቅዱስ። የፍጥረት እርካታ ነው መንፈስ ቅዱስ። እንኳንና በጉ እንኳንና ኢየሱስ መንፈስ ቅዱስ አሁን አብሮን ያለ የህይወት እርካታ የዓለማት ፈጣሪ ነው። ከስላሴ አንዱ የሆነውን ነው የሰጠን። You see the gift he has the Father for us. Excitement የሚጀምረው አሁን ከተሰጠን ከመንፈስ ቅዱስ ይጀምራል። I say man፣ መንፈስ ቅዱስን ሰጥቶኛል እኮ guys። My God, I don't know how I have to preach, man። መንፈስ ቅዱስን ሰጥቶኛል እኮ አብ። መንፈስ ቅዱስ ከአብ ዘንድ የተላከ አጽናኝ እኮ ነው የሚለው። My God, my God። ህግ አስፈጻሚ አይደለም የሚለን፣ አጽናኝ ነው ያለን እኮ፣ ህግ አስፈጻሚ አይደለም። ከሲኦል ሲኦልን remind የሚያደርገን አይደለም። ሞትን remind የሚያደርገን አይደለም። የመጨረሻ ዘመን remind የሚያደርገን አይደለም። የተሰጠን መንፈስ ቅዱስ ኢየሱስ አባት እንደሌለው ወይም ወላጅ እንደሌለው ልጅ አልተዋችሁም። ምን ሰጣችኋለሁ? በእኔ ምትክ አጽናኙ የሆነውን መንፈስ ቅዱስ ሰጣችኋለሁ። ይታያችኋል። ከዛ በኋላ ምንድን ያለው? Excited እንዲያደርገን ደግሞ እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ ማለት the best gift ever, ever ማለት the best gift ever። ሃሌሉያ! የመጨረሻ ድንቅ ስጦታ እንወድሃለን። የመጨረሻ ድንቅ ስጦታ፣ የመጨረሻ ድንቅ ስጦታ፣ ሃሌሉያ! የመጨረሻ ድንቅ ስጦታ፣ የመጨረሻ፣ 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 ሃሌሉያ! የመጨረሻ ድንቅ ስጦታ መንፈስ ቅዱስ ተሰጥቶናል። And I will give you all in my spirit፣ መንፈሴን እሰጣችኋለሁ ብሎ ሲኦል እንዳትገቡ ይጠብቃችኋል አይደለም ያለ፣ ያጽናናችኋል ያለ። አይገርምም? Class ኡን ሁላ ቀይሮታል።
ጳውሎስ ነው እኮ አታሳዝኑት ብሎ ያለን። ኢየሱስ ግን ምንድን ነው ያለው? እንዳታዝኑ ያደርጋችኋል ነው ያለው። ኢየሱስ እሱ ሲመጣ the purpose of the Holy Spirit ሊያጽናናችሁ ነው አለ። ወላጅ እንደሌለው ልጆች እንዳትኖሩ comfort እንዲሰጣችሁ፣ እስቲ አሜን በሏል። እንዲጋርዳችሁ፣ እንዲያቅፋችሁ፣ እንድታወሩት፣ እንዲያወራችሁ ልክ እንደኔ ነው አለ። ያጽናናችኋል። Person ነው። ስሜታችሁን ይረዳችኋል። You see, እንዴት ታዲያ መንፈስ ቅዱስ ያለው መንፈስ ቅዱስ በምድር ላይ የተቀመጠው እኛን ሊያጽናና ከሆነ የአባት gift perfect ነው ማለት ነው። የጥላ መዘዋወር የሌለበት በጎ ስጦታ ፍጹም በረከት ብሎ ከላይ ከብርሃናት አባት ነው። አሁን ምጽአቱ ታዲያ excite አያደርገኝም? በጣም እንጂ። You see, ያልቀመሳችሁት ያላወቃችሁት እጮኛ ይመጣል ከተባላችሁ ሊደፍረኝም ይችላል ብላችሁ panic ታደርጋላችሁ። አሁን ቤተ ክርስቲያን በኢየሱስ ክርስቶስ መምጣት በጣም panic ውስጥ የገባችው አታውቀውም፣ አልቀመሰችውም። So አብ እንዴት መንፈስ ቅዱስን ሰጥቶ ጭካኔ ያመጣብኛል? በፍጹም አያደርገው። You see, ከምን አንጻር ልናየው እንደሚገባ የአባትን ልብ understand ማድረግ ክርስትናውን ያቀልላችኋል። ሰው ላይም ጨካኝ አትሆኑ። You see how beautiful is፣ እንዴት ያምራል። እስቲ መንፈስ ቅዱስ አጽናኝ ነው ብላችሁ ጻፉ። በሉ እስቲ መንፈስ ቅዱስ አጽናኝ ነው። Come on፣ አልሰማኋችሁም። Come on, say it, come on፣ አውጡት። ሃሌሉያ ሃሌሉያ። አጽናኝ ነው። አይገርምም? The Holy Spirit አጽናኝ ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አጽናኝ ነው መንፈስ ቅዱስ በሉት ከኔ ጋር፣ አጽናኝ ነው። በክርስቶስ ኢየሱስ ደም Lord፣ mind ኣችሁ make up እንዲሆን ሳይሆን transform እንዲሆን ነው የሚያስፈልገው። መለወጥ አለበት አይምሯችን። መንፈስ ቅዱስ አጽናኝ ነው። የአብ አባትነት ደስ አይልም? ይውላችሁ ልጁን ሰጠን ሞሎኮት፣ መንፈስ ቅዱስ ሰጠን ሞሎኮት። ኢየሱስ ምንድን ነው? ከስላሴ አንዱ። መንፈስ ቅዱስ ከስላሴ አንዱ። የሚሰጠን ስጦታ ሁሉ አብ የሚገርም። ኢየሱስ ሊሞትልን መጣ። መንፈስ ቅዱስ ሊያኖረን መጣ። እውነት ሃሌሉያ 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 ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። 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 አጽናኝ አጽናኝ። እናመሰግንሃለን፣ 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 እናመሰግናለን። በኢየሱስ አሁን እየሰበኳችሁ ይህን አሁን ጌታ ለራሴ የሚለኝ ልንገራችሁ። አንድ ሰው ታሟልና ሂድና አጽናናው ይለኛል ጌታ። አይገርም? ጌታ በእኛ ነው የሚያጽናናው። አሁን እያወሯችሁ ሰዓት እያየው እኮ I have to go። ክብር ሁሉ ለኢየሱስ ይሁን። በእኛ ያጽናናል። ወይኔ የጌታ ቸርነት አይገርማችሁም guys? My God፣ እግዚአብሔር በእናንተ ያጽናና። እግዚአብሔር በእናንተ ይንካ። ሃሌሉያ። አይገርም? በእውነት መንፈስ ቅዱስ አጽናኝ ስል ሂድ እናንተ አጽናናት፣ በእኛ ያጽናናል ጌታ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። Thank you, Lord. Thank you, Lord. Thank you, Lord. ሃሌሉያ። እስቲ ጻፉ። መንፈስ ቅዱስ እኔን አጽናንቶ አይደል? በተጽናናንበት መጽናናት ሌሎችን እናጽናናለን። ሃሌሉያ። በተነካንበት በሉት እስቲ በእውነት let's worship him, guys, come on.
ሃሌሉያ። የኔ አጽናኝ መንፈስ ቅዱስ አላቱ አጽናኝ ነህ አንተ ጌታ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። My God, my God, my God, my God. ሃሌሉያ። ሃሌሉያ። Yes, በተጽናናንበት መጽናናለን። ሃሌሉያ። የኔ አጽናኝ መንፈስ ቅዱስ ሚቲ ያጽናናሽ አይደለ? በአባትሽ ቦታውን ተካው። ሃሌሉያ፣ ሃሌሉያ። My God. ሃሌሉያ። መንፈስ ቅዱስ እንወድሃለን ጌታ ሆይ፣ እውቅና እንሰጣለን ለአንተ ማጽናናት። ሃሌሉያ። ከአብ የተሰጠን ስጦታችን አንተ። Lord, thank you so much, Holy Spirit. Thank you ጌታ ሆይ፣ አመሰግንሃለሁ ብዙ ዘመን ስላጽናናኸኝ። አብ አባት ሆይ፣ አንተ ፍጹም ነህ፣ የተባረክ ነህ። አብ አባት ሆይ፣ አመሰግንሃለሁ፣ አመሰግንሃለሁ አብ አባት ሆይ። ሃሌሉያ my God። በእውነት አብ የተባረከ ነው። ሃሌሉያ። አብ የተባረከ ነው። ጌታ ሆይ፣ ያን የአባትነት መንፈስ አዝንብብን በኢየሱስ ስም ስልጣን። ጌታ ሆይ፣ ልባችን ውስጥ ያለውን trauma ዎች በጌታ በኢየሱስ ስምና ስልጣን እግዚአብሔር በስጋ አባቶቻችን የተጎዳበትን እንዳናምንህ ምጽአትን excited እንዳንሆን ያደረገን የ orphan spirit ከልባችን በኢየሱስ ደም የታጠበ ይሁን። ጌታ ሆይ፣ በኢየሱስ ደም የታጠበ ይሁን፣ የታጠበ ይሁን፣ ከአይምሯችን ሁሉ የታጠበ ይሁን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ አጽናኝ ነው። እንዴት ይታያችኋል? ኢየሱስ ያልሰጠንን ነው መልክ የሰጠነው ለመንፈስ ቅዱስ። አጽናኝ ነው። መንፈስ ቅዱስን ስታስቡ ደግሞ ሰጪውን አስቡ። ከአብ ዘንድ የመጣ አብ አባት የተባረከ ነው። መልአክ አልሰጠንም። ገብርኤልን አይደለም የሰጠን፣ የሰጠን ራሱን ነው፣ መንፈስ ቅዱስን። አይገርምም guys? He didn't give us something from the heaven። ራሱን የሰጠን፣ በራሱን የሥላሴ አካል የሆነውን አንዱን መንፈስ ቅዱስን ሰጠን። አስቀድሞ ኢየሱስን ሰጠን። ምን አይነት አይመጠናቸውም ብሎ። ሃሌሉያ። Divine, the triune God. ሃሌሉያ። አይገርማችሁም ወይ? አይገርማችሁም ወይ ቅዱሳን? ምን አይነት አባት ነው ያለን? ምን አይነት አባት ነው ያለን? መልአክ አልሰጠንም። የሰጠን የራሱ ልጅ በኩሩን የሰጠን። የሰጠው ደግሞ ይኸውላችሁ ለዘላለም ሰው እንዲሆን፣ ሰው እንዲሆን። አይገርማችሁም ወይ ቅዱሳን? በአብ ዘንድ የነበረ ከክብሩ ወጥቶ ሰውነቱን ወስዶ አሁንም ሰው ሆኖ በአብ ቀኝ አለልን ኢየሱስ። ሃሌሉያ። ከአባቱ መልክ ተለይቶ የሰው ማንነት ይዞ አሁንም አለልን። አብ የተባረከ ነው። አብ የተባረከ ነው። ስላሴን በመልክ የለየ ስጦታ እንዴት ብዬ ላስረዳችሁ? ኢየሱስ ከጥንት ዓለም በፊት ሰው አልነበረም። ወደ ምድር ከመጣ በኋላ ግን ሰው ሆኗል። ሰው አምላክ ሆኗል። መልኩን አጥቷል። ሰውነት ክብር አይደለም።
ይህንን ግን የወሰነበት አባቱ ነው። ሃሌሉያ! በፍቃዱ ልጅ አደረገው። ይሄንን በፍቃዱ። ምን አይነት ድንቅ አባት ነው ያለን! ለገዛ ልጁ ያራራለት እንዴት ሌላውን አሳልፎ አይሰጠንም አለ ሐዋርያው። እንዴት አይሰጠንም? ለልጁ እኮ አራራለትም። ስለማ? ስለ እኔና ስለ እናንተ። The Son of the living God፣ የእግዚአብሔር ብቸኛ ልጅ፣ የባህሪው ልጅ ክርስቶስ። Guys, I don't know. I'm burning, man. I'm burning. Hallelujah. Hallelujah. አብ ሆይ ተባረክ። አብ አባት ሆይ ተባረክ። አብ አባት ሆይ ተባረክ። አብ አባት ሆይ ተባረክ። ኢየሱስን ሰጠህን። ኢየሱስ አድኖን ሲጨርስ ደግሞ እንዲጠብቀን እንዲያጽናናን መንፈስ ቅዱስን ሰጠህን። እሱ ሲገርም ቤተ ክርስቲያንን ሰጠህን ጌታ ሆይ ሃሌሉያ። ድንኳንን በመካከላችን አደረግ። My God! አይገርም? አሚዬ አይገርም? እነሆ የእግዚአብሔር ድንኳን እኮ በሰዎች መካከል ያለች። Isn't that awesome? Isn't that ማደሪያውን በእኛ መካከል ማድረግ? Oh my God. Not only እኮ ታውቃለህ፣ ሰጥቶን እኮ ዳኑ ብሎን ብቻ አይደለም ያደረገው። ዳኑና አብሬያችሁ ልኑር ብሎ ድንኳኑን በሰዎች መካከል አደረገ። አገር መኖሪያው ከኛ የራቀ አይደለም። በእናት አሜን በል። የእግዚአብሔር መኖሪያ ከኛ የራቀ አይደለም። እኛ ሰፈር ነው ያለው። እኛ ሰፈር ነው ያለው። እግዚአብሔር መኖሪያውን እኛ ሰፈር አደረገ። ድንኳኔን በሰዎች መካከል አደርጋለሁ አለ። አይገባል ጌታው ይግባን። ጌታ አዳኒ እኮ ጥሩ ንግግር ይመስለናል። ክርስትና እኮ ዝም ብሎ እያወራን ያለነው ስለ ዓለማት ፈጣሪ ነዋ አይደል? በጣም እኮ ይገርም ነው። ይሄ ብርሃን እኮ እውነት ሊበራ ነው። ጌታ ወርዳን። ይህ እኮ ነው ያለው ብዬ ብዬ ስጨርስ እኮ እጠራጠራለሁ። ይህ እዚህ ውስጥ ነው ያለው። ጌታ ሆይ እባክህ መንፈስ ቅዱስ ያብራልን። ጌታ አንዳንዴ አዝናለሁ። እቁብ እንኳን እንደሚደርሰው ሰው excited አይደለንም። አማንዬ በእውነት ጌታ ይርዳን፣ ጌታ ጸጋ ይስጠን። በእውነት የዛሬው ጥሩ ፕሮግራም ነው ከማለት ያለፈ እግዚአብሔር ልብ ይስጠን። Jesus, in the blood of Jesus, the spirit of Babylon የፈረሰ ይሁን። አይኖቻችንን አብራለን ጌታ ሆይ፣ ጌታ ጌታ ያብራለን። በዚህ ልክ ክርስትና የከበረ ነው። ስጦታ ከተባለ ራሱ ሰጥቶን It's amazing. Amazing. ጌታ ይንካን፣ ጌታ ይንካን። እርዳን ጌታ በኢየሱስ ጌታን ጌታ ይርዳን። ለአባቶቻችን ተገልጦላቸው ነው አደለ? ያማን በርቶላችሁ አይደል? ሰፈራችን እንዳለ አሳየን ጌታ ሆይ አይደል? እኔ ማውራት አልቻልኩም። ከየትኛውም ሃይማኖት እኮ የለየው የእግዚአብሔር አባትነት ክርስትና ላይ መገኘቱ እኮ፣ አምላክነቱ የጠፋ። ሁሉም እኮ ያወራል አይደል ስለ እግዚአብሔር አምላክነት by any means ማለት ነው። የለየን እኮ guys የእግዚአብሔር አባትነት። ጌታ ሆይ እንለምንሃለን፣ እንማጸንሃለን። ጌታ ሆይ ከፍልስፍና አውጣንና ይህን መንፈስ ስጠን። አብን እንደ አባት የምናይበት፣ መንፈስ ቅዱስን እንደ አጽናኝ፣ ኢየሱስን እንደ ታላቅ ወንድም፣ እንደ excited ሆነን ኢየሱስ ይመለሳል ሲባል የምናለቅስበት፣ የምንነካበት ጌታ ሆይ አድርግልን በጌታ በኢየሱስ ስም ስልጣን አደለ guys? ኢየሱስ ይመጣል ሲባል እንደም ለማይታወቅ እጮኛ እንደተሰጠን ከምንፈራበት፣ ለማያቀን ሰው የሚጠላን አባታችን እንደ ዳረን ያህል ያስፈራናል እኮ የኢየሱስ መምጣት። የምትወዱትና የምንወደው ከሆነ የልብሳችን መጨማደድ አይደለም በጣም ያስደነግጠን፣ የባህሪያችን መለወጥ ሳይሆን ቢመጣ ይቀድሰናል የሚል ድፍረት ይኖረናል አይደል? ቢመጣም እኮ ጥሎኛ ሄድም የሚል የፍቅር ድፍረት ውስጣችን ይጨመራል። ክብር ሁሉ ለኢየሱስ ይሁን። የእውነቴን እኮ ነው የምላችሁ። ምጽአቱን እንደ ሰርግ ቀን ከጠበቅ ነው ለኛ፣ ምክንያቱም ጳውሎስ ተሰሎንቄ ላይ ለኛ ይመጣልናል፣ በውጭ ላሉት ይመጣባቸዋል ያለው። So excited ያደርገናል የኢየሱስ መመለስ። አሜን። ከዚህ አልለፍ። ተባረኩ።